የዕድሜ ልክ ጽኑ እስራት ተፈረደባቸው። የጭካኔ ግድያው የሞት ፍርድ ያሰጥ ነበር ያሉ ሌሎች አስተያየት ሰጪዎች ደግሞ የተበዳይ ቤተሰቦች ወደ ቀጣዩ ፍርድ ቤት ይግባኝ ይጠይቁ ሲሉም ተደምጠዋል። በወጣት ዘውዱ ሀፍቱ ላይ የጭካኔ ግድያ ፈጽመዋል ተብለው የተጠረጠሩ ሁለት ግለሰቦች ጥፋተኞች ተብለው ሐምሌ 4 ቀን 2017 ዓ.ም የፍርድ ውሳኔ ተላልፎባቸዋል። የ23 ዓመቷ ዘውዱ በመቀሌ ጎዳና ላይ እየተጓዘች ባለችበት ወቅት የተገደለችው የዛሬ 2 ዓመት ገደማ ነበር። ታርጋ በሌለው መኪና አጠገቧ የደረሱት ሁለት ሰዎች ጸጉሯን እየጎተቱ ከመኪና ጋር አጋጭተው ሕይወቷ እንዲያልፍ ያደረጉት በአደባባይ ነበር። የመቀሌ ፖሊስ ስለ ጉዳዩ ሪፖርት ቢደርሰውም ለ8 ወራት ያህል ዝምታን በመምረጡ የከተማው ሴቶች በተቃውሞ አደባባይ መውጣታቸው የቅርብ ጊዜ ትውስታችን ነው። ፍትህ ለዘውዱ የሚል ከፍተኛ ጫናና ተቃውሞ የቀረበበት ፖሊስ በግድያው የተጠረጠሩትን ሁለት ወጣቶች በቁጥጥር ስር ቢያውልም የፍርድ ሂደቱ በራሱ ትልቅ ችግር ውስጥ ገብቶ ቆይቷል። በዚህም የተነሳ የሟች ቤተሰቦች የዘገየ ፍትህ እንደተነፈገ ይቆጠራል በማለት በተደጋጋሚ ለቅሷቸውን አሰምተዋል። ይህ በእንዲህ እንዳለ ባለፈው ግንቦት ወር በተከሳሾቹ ላይ ፍርድ ቤት የጥፋተኝነት ውሳኔ ያሳለፈ ሲሆን፣ ይህን ተከትሎ አቃቤ ሕግ አስተያየት እንዲሰጥ ሲጠየቅ ለሌላው ማስተማሪያ እንዲሆን በሞት እንዲቀጡ በማለት ገልጾ ነበር። የተከሳሾቹ ቤተሰቦች ፍርድ ቤቱን በመበጥበጣቸው የተነሳ ዳኞቹ በጓሮ በር በኩል ሸሽተው መሄዳቸውም አይዘነጋም። የመቀሌ ከተማ ፍርድ ቤቶች ለደህንነታችን ስጋት አለብን በማለት ለአንድ ሳምንት የስራ ማቆም አድማ ማድረጋቸው ይታወሳል። የተጠርጣሪ ጠበቆች ትላንት ሐምሌ 3 ቀን 2017 ዓ.ም ደንበኞቻችን የቆየ ህመም አለባቸው፣ ይህን ለማረጋገጥ የሕክምና ማስረጃ ለአርብ ሐምሌ 4 ቀን 2017 ዓ.ም እናቀርባለን ብለው ነበር። የመቀለ ሃይደር ስፔሻላይዝድ ሪፈራል ሆስፒታል የቆየ ህመም የለባቸውም ሲል ምላሽ ሰጥቷል። ዳኞችም ይህን ካረጋገጡ በኋላ ዛሬ አርብ ሐምሌ 4 ቀን 2017 ዓ.ም በተከሳሾቹ ላይ የመጨረሻ ውሳኔ አስተላልፈዋል። በግድያው ጥፋተኛ የተባሉት ተከሳሾች አንደኛ ተከሳሽ ያሬድ ገብረስላሴና ሁለተኛ ተከሳሽ አንገሶም ኃይለማርያም በዕድሜ ልክ እስራት እንዲቀጡ የመቀሌ ከተማ ማዕከላዊ ፍርድ ቤት ወስኗል። በፍርድ ቤቱ ውሳኔ አለመርካታቸውን የገለጹት አስተያየት ሰጪዎች የወንጀል ድርጊቱን ከማጣራት ጀምሮ እስከ ምርመራና ውሳኔ አሰጣጥ ሂደት ድረስ በችግሮች የተሞላ እንደነበረ በመግለጽ ማረሚያ ቤት የፍርድ ውሳኔውን በጥብቅ እንዲተገብረው ጠይቀዋል። ከነሐሴ 2015 ጀምሮ እስከ ሐምሌ 4 ቀን 2017 ዓ.ም የተጓዘው የእንስት ዘውዱ ሀፍቱ ግድያ ጉዳይ በዚህ መልኩ ተቋጭቷል።